ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። በትላንትናው ዕለት እንግዲህ የሰሜን ለንደኑ ክለብ አርሰናል በኦልትራፎርድ ማንቸስተር ዩናይትድን ከሜዳ ውጭ ተጉዞ 1-0 በሆነ ውጤት ማሸነፍ ችሏል። ወሳኝ የምትባሏን 3 ነጥብም ደግሞ የሚካኤል አርቴታው አርሰናል ማግኘት ችሏል። እኚህንና ሌሎች ስፖርታዊ መረጃዎችን በዛሬው ዕለት ይዤላችሁ መጥቻለሁ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። መድፈኞቹ ለዘመናት በማጥቃት እግር ኳስ ሲመሰገኑ ቆይቷል። ነገር ግን ዋንጫ ሲያመጣ አልነበረም ያጨዋታቸው። አሁን እያልን ያለነው ነገር ኳስ ይዞ መጫወት የለበትም አርሰናል ሳይሆን መከላከልም ግዴታ ከሆነ ኳስ ሰጥቶ 3 ነጥብ ማግኘት እንዳለበት ነው ሚካኤል አርቴታ በትናንትናው ዕለት ያሳየው። ኳስ ይዞ መጫወት ለዘመናት የአርሰናል እሴት ነበረ። ማሸነፍ ካለበት ግን ለአንድ ጨዋታ ገታ ቢደረግ ይህን ያህል ችግር የሚፈጠር አይመስልም እና ኦልትራፎርድ ሁሌም ለአርሰናል አስቸጋሪ እንደሆነ ይታወቃል። ዩናይትድ ጥሩም ሆነ መጥፎ በኦልትራፎርድ አርሰናል ሲቸገር እናስተውለዋለን። ይህ የተለመደ ነገር ነው። ግን ለዓመታት በዚህ ሜዳ ማሸነፍ ተስኖ ነበረ ለአርሰናሎች በተለይ። አሁን ግን በ3 ዓመት ውስጥ ሁለት ጊዜ ማሸነፍ ችሏል በኦልትራፎርድ አርሰናሎች ማለት ነው። በአርሰናል በኩል ችግሮች ታይተዋል። የዩናይትድ ተጫዋቾች በግራው ሜዳ ክፍል overload እየፈጠሩ ኳሱን ወደ ቀኝ ሲያንሸራትቱት ነበር። ከነሱ ፍጥነት ጋር መስተካከልም አልቻሉ ነበር የአርሰናል ተጫዋቾች። ብሪያን ኢምቦሞ አንድ ለአንድ ከካላፊዮሪ ጋር በተደጋጋሚ እየተገናኘ ችግር ሲፈጥር ነበረ። በኩኛ individual ብቃትም ይጠቀሙ ነበረ። አርሰናል እንደ ቡድን የማንቸስተር ዩናይትድን የመከላከል ቀጠና ሰብሮ ማለፍ አቅቶታል። ይህ ችግር በሚቀጥለው ጨዋታ የሚስተካከል ይመስለኛል። ይህንን ነገር አርሰናሎች ማስተካከል አለባቸው። More clinical መሆንም አለባቸው ወደፊት። ነገር ግን ወሳኝ የሆነ point ነው አርሰናሎች በትናንትናው ዕለት ማግኘት የቻሉት። ከትናንትናው ጨዋታ መጠናቀቅ በኋላ ታዲያ የአርሰናል ቀድሞ ተጫዋች የሆነው legend ዮሃን ራይት እንዲህ ሲል ተናግሯል። የዛሬው የአርቴታ ጨዋታ ጥንቃቄ የተሞላበት ነበር፣ ምክንያቱም የመጀመሪያው አምስትና ስድስት ጨዋታዎች ከባባድ ናቸው። ሊቨርፑል፣ ኒውካስትል፣ ማንቸስተር ሲቲን ይገጥማሉ። ስለዚህ የውድድር ዓመቱን በድል መጀመር በቡድኑ ውስጥ ተነሳሽነትን ይፈጥራል ሲል ተናግሯል። በመቀጠልም ደግሞ ጨዋታውን ያደረገው ከሜዳው ውጭ እንደሆነ ይታወቃል። ያውም በከባዱ ስታዲየም ኦልትራፎርድ ነው የተጫወተውም። ስለዚህ ከዚህ ውጭ ሌላ ምንም ማድረግ አይችልም። ከባለፉት ዓመታት ትልቅ ትምህርት የወሰደ ይመስለኛል። አርሰናል አሁን የሚያስፈልገው 3 ነጥብ ነው እንጂ ማራኪ ጨዋታ አይደለም። እናም ከትልልቅ ቡድኖች ጋር ሲጫወት ደግሞ ጥንቃቄ ማድረግ አለበት ሲል ተናግሯል። ይህ ዓመት አርቴታ ዋንጫ ካላሸነፈ የመጨረሻው ዓመት ሊሆን እንደሚችል ያውቃል። ስለዚህ 3 ነጥብ አሊያም ሞት ነው ለአርቴታ። እንዲሁም ለረጅም ደቂቃ በወጥነት መከላከላቸው ያስደንቃል። በዚህ የመከላከል ጥንካሬ ከቀጠሉና ጎሎቹን ካስቆጠሩ ዋንጫዎቹን ያሸንፋሉ። ዛሬ አርቴታ የሰራው ስራ የሚደነቅ ነው እንጂ የሚወቀስ አይደለም ሲል የቀድሞ የአርሰናል ተጫዋች ነው ዮሃን ራይት ተናግሯል። ሚካኤል አርቴታም ከጨዋታው መጠናቀቅ በኋላ እንዲህ ሲል ነው የተናገረው። በተናጠልና በቡድን ጥሩ ብቃት ላይ ካልሆንክ እና ወደ እነዚህ አይነት ሜዳዎች መጥተህ ካሸነፍክ ይህ ትልቅ መልእክት ነው ሲል ተናግሯል። ትንሽ አስቀያሚ ቢሆንም እንኳን የዋንጫ አሸናፊ ቡድኖች ሁልጊዜም የማሸነፍና 3 ነጥብ ማግኘት ላይ ብቻ ያተኩራሉ ሲል ተናግሯል። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ሪዮ ፈርዲናንድም ስለ ጨዋታው እንዲህ ሲል ነው የተናገረው። በማህበራዊ ሚዲያ ስለ ቪክተር ዮኬሬሽ አርሰናል ማንቸስተር ዩናይትድን ማሸነፉን ተከትሎ በማህበራዊ ሚዲያ እንግዲህ ላይ ለተነሱት አሉታዊ አስተያየቶች ምላሽ ሰጥቷል። ዮኬሬሽ ምንም አይችልም የሚሉ ሰዎች የተወሰኑ አስተያየቶችን አይቻለው። በውድድር ዘመኑ የመጀመሪያ ላይ በትንሹ አምስት ወይም ስድስት ጨዋታዎችን ስጡትና ተመልከቱት። የአካል ብቃት እንቅስቃሴ ለማፋጠን ጊዜ ያስፈልገዋል። ከቡድኑ ጋር መዋሃድ አለበት። ወደ አርሰናል ከደረሰ በኋላም ከቡድኑ ጋር ብዙ ልምምዶችን አልሰራም ይሆናል። ምክንያቱም የሱን የዝውውር ሁኔታ የታወቀ ነበር። አሁን የቡድኑ ጥልቀት ሃቨርትስ ተቀይሮ ገብቶ ለአርሰናል ሌላ አማራጭ ይሰጣል ሲል ሪዮ ፈርዲናንድ ተናግሯል። እስቲ አንዳንድ ቁጥራዊ መረጃዎችን እንመለከት። በትናንትናው ጨዋታ እንግዲህ ኖርዌያዊው የአርሰናል አማካኝ ማርቲን ኦዴጋርድ እንደ አጠቃላይ ሲታይ 63 ጊዜ ኳሶችን ነክቷል። 25 ወደ መጨረሻው ሜዳ ክፍል ማቀበል ችሏል። አምስት የአንድ ለአንድ ግንኙነቶችን ማሸነፍ ችሏል እና አንድ የጎል ዕድልም መፍጠር ችሏልና ጥሩ የሚባል እንቅስቃሴ ነው። ባለፈው የውድድር ዘመን የተመለከትነውን ኦዴጋርድ ሁላችንም እናውቃለን። ከአምናው እንቅስቃሴው አንጻር ዘንድሮ የተሻለን እንቅስቃሴን እያስመለከተን ይገኛል። ታዲያ ትላንት ማንቸስተር ዩናይትድ አርሰናልን በኦልትራፎርድ ባስተናገደው ጨዋታ ሰፋ ያለው የማንቸስተር ዩናይትድ ደጋፊ አርሰናል እንደተሻሻለና በይበልጥ እንደተጠናከረ ሲያወራ እያየው ነው። ለዚህም የዩናይትድ possession እንደ ማስረጃ እንዳጨዋወት ብልጫ ያቀርባሉ።
ጥያቄው ግን ማንቸስተር ዩናይትድ ኳስ እንዳይዝ ተፈቅዶለት ነው ወይስ እንደተባለው የጨዋታ ብልጫ አግኝቶ ፕሬስ ሲያደርግ ነበር የሚለው ነው ጥያቄው። ማንቸስተር ዩናይትድ እንግዲህ ኳስ ያዘ እንጂ ወይም possession መራ እንጂ የጨዋታ ብልጫ አላገኘም። ለምሳሌ በአርሰናል በአምናው የውድድር ዓመት አኳያ ላስረዳችሁ። አርሰናል በ2023/24 ዓ.ም. ውድድር ዘመን ከ38ቱ ጨዋታዎች በ18ቱ ጨዋታ አንድና ከአንድ በታች ጎሎችን ማግባት ችሏል። በእነዚህ ጨዋታዎችም አማካኝ የኳስ ቁጥጥሩ 65 እና ከዛ በላይ ነበር። ነገር ግን ከእነዚህ ጨዋታዎች ሊያሸንፍ የቻለው ሁለት ብቻ ሲሆን 14ቱን በአቻ፣ ሁለቱን ደግሞ በሽንፈት አጠናቋል። 68% ኳስ ቁጥጥሩ ደግሞ 28 ነጥብ ሜዳ ላይ ጥሎ እንዲወጣ አደረገው እንጂ የሰጠው ነገር አለ? የለም። ከሽንፈቱ ጋር ከደመር ደግሞ 34 ነጥብ አሳጥቶታል። አርሰናል ዘንድሮ እንግዲህ positional football ን የመሞከር ዓላማ እንደሌለው ነው ይህ ጨዋታ ፍንትው አድርጎ የሚያሳየው። ምክንያቱም ደግሞ ውጤት እያመጣለት አይደለም። አሁን ለሚካኤል አርቴታ ወሳኙ ነገር 3 ነጥብ እንደሆነ ፍንትው አድርጎ የሚያሳይ ነው። አርሰናሎች more possession ላይ focus ያደርጋሉ ተብሎ አይጠበቅም። ከዚህ በኋላ በተለይም ትላልቅ ጨዋታዎች ላይ እንደዚህ አይነት አጨዋወትን ይደግማሉ ተብሎ ነው የሚጠበቀው። በትናንትናው ዕለት እንግዲህ ቪክተር ዮኬሬሽ በፕሪሚየር ሊጉ ለአርሰናል ባደረገው የመጀመሪያ ጨዋታ ከባድ ቀን ቢያሳልፍም ነገር ግን አሁንም ግን ፍሬዲ ከስዊድናዊ አጥቂ ጥሩ የውድድር ዘመን ያሳልፋል ብሎ እንደሚጠብቅ ነው የተናገረው። የ48 ዓመቱ የቀድሞ የአርሰናል ተጫዋች አሁንም ዮኬሬሽ በዚህ የውድድር ዘመን አስደናቂ ጎሎችን እንደሚያስቆጥር ተናግሯል። ከዚህ በፊት ተናግሬያለሁ፣ እንደገና እናገራለሁ፣ የፕሪሚየር ሊግ እንጂ የፖርቹጋል ሊግ አይደለም። ነገር ግን እሱ ካለው ብቃት አንጻር በዚህ የውድድር ዘመን ወደ 20 ጎሎች አካባቢ ያስቆጥራል ብዬ እናገራለሁ ሲል ተናግሯል። ሚካ ሪቻርድስም ሲል ነው የተናገረው። በምሽቱ ጨዋታ በአርሰናል በኩል ያየሁት ብቸኛው ድክመት በገብርኤል ማርቲኔሊ በኩል ነበረ። ተቀይሮ የገባው የቀድሞ የቼልሲ ኮከብ ኖኒ ማዱኬም በቀኝ በኩል መጫወት ይመርጣል ሲል ተናግሯል። ይህን ችግር ለመፍታት አርሰናል የዝውውር መስኮቱ ከመዘጋቱ በፊት ሌላ የግራ ክንፍ ተጫዋች መጨመሩ ይጠቅማልና ሮድሪጎን ማስፈረም አለበት ሲል ተናግሯል። የዝውውር መረጃን ላጋራችሁ። የክረምቱ የዝውውር መስኮት ከመዘጋቱ በፊት እንግዲህ አርሰናሎች አሁንም በርካታ ስራዎችን ለመስራት ዝግጁ እንደሆኑ ታውቋል። አርሰናል ታዲያ ጃኮብ ኩዌርን ወደ ፖርቶ የሚያደርገውን ዝውውር ለማፋጠን እየሰሩ እንደሆነ ታውቋል እና በክንፍ መስመር ላይም አዳዲስ ተጫዋቾችን ለማምጣት በርካታ አማራጮችን እየተመለከቱ እንደሆነ የተገለጸ ይገኛል። ይህንን ዜና በማጠናክርበት ወቅት የደረሰኝን ስፖርታዊ መረጃ ወደ እናንተ ላጋራችሁ። አርሰናሎች የባርሴሎናውን የመሀል ስፍራ ተጫዋች ፍሬንኪ ዲዮንግን ለማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። የኔዘርላንዳዊ ተጫዋች ከዚህ በፊት እንግዲህ ከማንቸስተር ዩናይትድ ጋር ስሙ ሲያያዝ እንደነበር ይታወቃል። ታዲያ ከስፔን የሚወጡ የመረጃ ምንጮች እንደሚናገሩ ከሆነ መድፈኞቹ ፍሬንኪ ዲዮንግን ለማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። የመሀል ስፍራ ተጫዋች እንደሆነ ይታወቃል እና አርሰናሎችም በተጫዋቹ ላይ ከፍተኛ የሆነ ፍላጎት አሳይተዋል። ማንቸስተር ዩናይትዶችም ይህንን ተጫዋች ለማስፈረም ሙከራ አድርገው ነበር፣ ነገር ግን አልተሳካላቸውም። አሁን እንግዲህ ተጫዋቹን ለማስፈረም መድፈኞቹ ብርቱ ስራዎችን ይሰራሉ ተብሎም ይጠበቃል። የመሀል ስፍራቸውንም ከዚህ በላይ ለማጠናከር ነው ሚካኤል አርቴታ ዓላማ ያላቸው። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ።
አዳዲስ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘሁ።